አርቲስት ገነት ንጋቱ የልጅ እናት ልትሆን ነው። እሷስ ታዲያ ስለዚህ ነገር የሰጠችው አስተያየት ምን ይመስላል?
ምሽት ሳይበግረን ቀናትና ሰዓታት ሳይገድቡን ለደንበኞቻችን የገባነውን ቃል ለመጠበቅ እየተጋ ያለው ቴምር ፕሮፐርቲስ የምስራች ይዞሎ ብቅ ብሏል። በአዲሲቷ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ እውነተኛ 25% ቅናሽ ጋር ከባለ አንድ መኝታ ማለትም ከ63 ካሬ እስከ ባለ 3 መኝታ 146 ካሬ እንደየፍላጎቶ በ10% ቅድመ ክፍያ ማለትም በ693 ሺህ ብር ጀምሮ ቀሪውን በ3 ዓመት ቀስ ብለው በመክፈል የቤት ባለቤት መሆን ይችላል። በተጨማሪ እዛው ፒያሳ አድዋ 00 ሙዚየም ፊት ለፊት ላይ የንግድ ሱቆች ከዚህ ቀደም ስንሸጥበት ከነበረው ዋጋ 15% ቅናሽ በማድረግ በ663 ሺህ ብር ቅድመ ክፍያ ወይም በ3.3 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ። ቴምር ፕሮፐርቲ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። አርቲስት ገነት ንጋቱን እንግዲህ የምናውቃት በተለያዩ የቴሌቪዥን ድራማዎችና ፊልሞች ነው። ብዙ ጊዜ ትወናዋ ሰዎች የሚወዱትና የሚያደንቁት ነው። አርቲስት ገነት ንጋቱ ባለቤቷ ጋር አብሮ መኖር ከጀመሩም በኋላ አራት ልጆችን አፍርተው እየኖሩ ነበር። በዚህ የተነሳ ባለመስማማት ተለያይተዋል። በተለያዩ የቴሌቪዥን ፕሮግራሞች የጋብቻ አማካሪዎችና በሚያውቋቸው ወዳጅ ዘመዶቻቸውም ቢማከሩ ኧረ ተው አንድ ላይ ሆኑ ልጆቻችሁን በጋራ ማሳድጉ ቢባሉ አሻፈረኝ ብለው ለብቻቸው ቆይተዋል። በተለይ ደግሞ ባለቤቷ ከእሷ ጋር አብሮ ለመቆየት የሚያስችል ፍቅር እንዳለውና እባክሽን አብረን እንሆን እያለም በተደጋጋሚ ሰዎች ቢልክባትም ከዚህ በኋላ ልጆቼን አሳድጋለሁ እንጂ ካንተ ጋር እንኳ አብሬ መቀጠል አልችልም ብላ ብቻዋን ስታሳድግ ቆይታለች። ታዲያ እነዚህ ሁለት ባለትዳሮች ለየት የሚያደርጋቸው ነገር ልጆቻቸውን የሚያሳድጉበት መንገድ ለብዙዎች ትምህርት ይሆናል ተብሎ በተደጋጋሚ ሲነገርላቸው ሰምተናል። የእነዚህ ወላጆች ልጅ አስተዳደግ ታዲያ በጋራ በአንድ ቤት ባይኖሩም ሁለቱም በተለያዩ ችግርም ሆነ በደስታ ሰዓት ተገናኝተው አብረው ያሳልፋሉ። የልጆቻቸውን ልደትም ሆነ የዘመድ አዝማድ ፕሮግራም ሲኖር ሁለቱ ልክ እንደ ድሮ ባልና ሚስት ሆነው ብቅ ይላሉ። ይህ ታዲያ ብዙዎችን ያስገረመ ነው። እሱ ከኔ ጋር ቢለያይም የልጆቼ ግን አባት ነው፣ ግዴታውን ይወጣል፣ ይመጣል፣ ከልጆቼ ጋር በቂ ጊዜ ያሳልፋል፣ ከኔም ጋር ጥሩ ጊዜ እናሳልፋለን። ይህ ማለት ታዲያ አብረን እንሆናለን ማለት ሳይሆን የተለያየ ሰው ሁሉ ግን ጠላት መሆን የለበትም። በነፍስ እስከሚፈላለጉ ድረስ ይህን ያክል አምባጓሮ ማስነሳት አይጠበቅብንም። ልጆቻችንን ስናከብር እኛም መከባበር ይኖርብናል። የእኛ ጸብ ታዲያ ለልጆቻችን ተርፎ ስነ ልቦናቸው እንዲጎዳብን አንፈልግም። ብዙ ጊዜ በፈረሰ ትዳር ላይ የሚኖሩ ልጆች እንዲሁ ታይተው ያስታውቃሉ። ስነ ልቦናቸው የተጎዳ፣ በትምህርታቸውም ሆነ በ social life ኣቸው ትንሽ ወደ ኋላ ያሉ ናቸው። ይህ የሚያሳየው ታዲያ የእናትና የአባት ጭቅጭቅ ልጆቹ ላይ ትልቅ ጫና ስላለው ነው። ይህ ታዲያ በልጆቼ ላይ እንዲሆን አልፈልግም የምትለው አርቲስት ገነት ንጋቱ እኛ የተለያየ ነው በእኛ ችግር ነው እንጂ በልጆቻችን ችግር አይደለም። ስለዚህ እኔም የእናትነቴን የመወጣት ግዴታ አለብኝ፣ እሱም የአባትነቱን የመወጣት ግዴታ አለበት። ለዛ ነው ሰላማዊ የሆነ ህይወትን የምንኖረው። በአንድ ጊዜ ታዲያ ሰይፉ ኢቢኤስ ላይ ቀርበው ይህንን የዩቲዩብ ቻናል ለመጀመር ያሰቡለት ማለት ነው። ትንሹ ልጅ እባክሽን እናቴ ከአባቴ ጋር ለምንድን ነው የማትታረቁት የሚል ቀጥታ ጥያቄ፣ ያልተጠበቀን ጥያቄ ጠይቋት ነበር። ገነት ንጋቱም ታዲያ በፍጹም እኔና እሱ ከዚህ በኋላ አብረን መሆን አንችልም፣ የእናንተ አባት እንጂ የእኔ ባል ሊሆን አይችልም ብላም ቀጭን መልስ መልሳለት ነበር። ይህንን ያዩ ሰዎች ታዲያ ብዙዎች የህፃኑን ፊት አይተው እባካችሁ ለልጆቻችሁ ስትሉ አብራችሁ ሁኑ ሲባሉም ቆይተዋል። ለልጆቻችን የሚበጀው ታዲያ አብረን መሆናችን ሳይሆን ተለያይተን የእናትና የአባት ግዴታችንን ብንወጣ ነው ስትልም በተደጋጋሚ መልሳላቸዋለች።
ከቅርብ ጊዜ በኋላ ደግሞ አንድ አዲስ ዜና ሰምተን ሁለቱን የተራራቁ ጎጆዎችን በአንድ ጎጆ ደሩ የሚል የፈጣሪ ትዕዛዝ የመጣላቸው ይመስላል። ረዘም ካለ የፍቺ process ታዲያ ድጋሚ በአንድ ቤት ተጠልለዋል። እንኳን ደስ አላችሁ እያሉም ታዲያ የብዙዎች ምኞት መሆኑን እስከምናረጋግጥ ድረስ ብዙዎች የእንኳን ደስ አለሽ መልእክታቸውን ሲያስተላልፉላት ቆይተዋል። በዚህም ታዲያ ገነት አሁን ደስተኛ ነኝ፣ ለእኛ ሳይሆን ለልጆቻችን የሚበጀው አብረን መሆናችን ነው። ልጆቻችን ትልልቅ እየሆኑ ነው። ስለዚህ ለልጆቻችን መሰረት እኛ ቤት መቀመጥ ይኖርብናል ስትልም አብረው መሆናቸውን አብስራናለች። ከዛም በኋላ ታዲያ በቅርቡ ገነት ንጋቱ አዲስ ነገር የገጠማት ይመስላል። የሰውነት ለውጧን የተመለከቱ አንዳንድ ሰዎች ታዲያ አንድ ተጨማሪ ልጅ እየመጣ ነው ሲሉም ሀሳባቸውን ሰጥተዋል። ብዙዎች ታዲያ በዚህ እድሜ እንዴት ይቻላል? እድሜዋ ትንሽ ከፍ ያለ ነውና በዚህ እድሜ እንኳ የልጅ እናት ልትሆን አትችልም ሲሉም እየተናገሩ ነው። ሳራም በ90 ዓመቷን የወለደችው ለእግዚአብሔር የሚሳነው ነገር የለምና ምናልባትም ገነት እኛ እንደምናስበው ትልቅ ሰው ላትሆን ትችላለች። በጊዜ በልጅነቷ ልጆቹን አድርሳም ሊሆን ይችላል። ስለዚህም ታዲያ የመጨረሻ ልጇም ሊሆን ይችላል። ይህ ነገር ትክክል አይደለም ለማለት እድሜዋን መሰረት ማድረግ እንኳ አይጠበቅብንም። ለእግዚአብሔር የሚሳነው ነገር የለምና። ገነት ታዲያ ስለ ነገሩ በፎቶ አንዳንድ ደስ የሚሉ ነገሮችን ስታሳየን ቆይታለች። የምትለቃቸው ፎቶዎችና ቪዲዮዎች ላይ እጇን ሆዷ ላይ ጫን ማድረግ እያዘወተረች ነው። ይህ ታዲያ ምናልባት ልትነግረን የፈለገችው አንዳች ነገር እንዳለ ያመላክታል። እንደ ተመልካችና እንደ አርቲስት ገነት ንጋቱ አድናቂ ታዲያ ይህ ቤተሰብ ዳግም ተሰብስቦ ቆንጆ የሆነ ህይወትን እየመሩ ስለሆነ ይህ ነገር ቢጨመርበት ደግሞ የበለጠ ያማረና የተዋበ እንደሚሆን ባለሙሉ ተስፋ ነን። ልጆች ቤት ያደምቃሉ፣ ህይወትን ያሻሽላሉ፣ ጣዕምንም ይጨምራሉ። ልጅ ሲመጣ አብሮት የተሻለ በረከት ይመጣልና። አሁን ለረጅም ጊዜ ተለያይተው የቆዩት እነዚህ ባለትዳሮች ታዲያ በአንድ ጎጆ ውስጥ ተመልሰው ሲገናኙ ብዙ አንድ የማያደርጋቸውና የሚያለያያቸው ሀሳብ መምጣቱ አይቀርም። ረጅም ጊዜ ለየብቻ ስላሳለፉ ማለቴ ነው። ስለዚህም ታዲያ ይህ አዲስ ህፃን እነዚህን ከተለያየ ጎጆ ሰብስቦ ድጋሚ ወደ ቤታችሁ ግቡ ያለቻቸው ቆንጆ ልጅ ልትሆን ትችላለች። የሁለቱ ባለትዳሮች አንድ ላይ መመለስ ታዲያ ከዚህ በፊት ተለያይተው እስካሁን ድረስ ልጆቻቸውን ለየብቻ እያሳደጉ ላሉ ወላጆች ጥሩ መነሳሳትን እየፈጠረ ነው። ለሌሎችም እንደዚህ ተለያይተው ልጆቻቸውን የሚያሳድጉ አርቲስቶችን እየጠቀሱ እነሱ እንኳ በዚህ እድሜያቸው ዳግም ተገናኝተው ህይወታቸውን እየመሩ ነውና እናንተስ ለምን አትመለሱም የሚል ጥያቄ ደጋግሞ ደጋግሞ እየደረሳቸው እንደሆነ እየተመለከትን ነው። እነዚህ ባለትዳሮች ታዲያ ለራሳቸውን ብቻ ሳይሆን ለሌሎችም ትልቅ አርአያነትን እየፈጠሩ ነው። በተለያዩበትም ጊዜ ልጆቻቸውን የሚያሳድጉበት መንገድ ትልቅ ጥበብን ለብዙ ሰዎች ያስተማረ ነበር። አሁንም ታዲያ ከረጅም ዓመት የፍቺ ቆይታ በኋላ ዳግም መመለሳቸው ደግሞ ሌላ ርዕስን ይዞ መጥቶ ድጋሚ መገናኘትም ለልጅ ሲባልም ህይወት መቀጠልን እንዳለ እያስተማረ ነው። ዜናውን ሳይና አንዳንድ ነገሮችን ስሰማ በጣም ተደስቻለሁ። ምክንያቱም በጣም የምወዳትና የማከብራት አርቲስት ናት። በዚህ እድሜዋም ቢሆን እንደ አዲስ እናት ለመሆን እየተነሳሳች መሆኑን ሳይ በጣም በልቤ ደስታን ፈጥሮልኛል። ይህ ቤተሰብ ዳግም መሰብሰቡ ሙሉ ኢትዮጵያውያንን እንዳስደሰተ ሁሉ እህታችን ደግሞ በዚህ እድሜዋ በልጅ ተባርካ ድጋሚ ቤቷ ሲደምቅና ሲሞቅ በማየቴ በጣም ደስተኛ ነኝ። ታዲያ የሰማነው ነገር ሁሉ እውነት ሆኖ ዳግም ወደ ጎጇቸው የተመለሱት እነዚህ ጥንዶች በልጅ ተባርከው ልጆቻቸው ደግሞ እህት ወይም ወንድም አግኝተው በአዲስ ቲቪ ፕሮግራም እንደ አዲስ አምረውና ተውበው እንደሚመጡ ተስፋ አድርጋለሁ። የልጆቿ ጥንካሬ ልበ ሙሉነትና የወላጆቿ አስተዳደግ፣ የወላጆቹ ጥንካሬ ለብዙዎች ትምህርት የሚሆን ነው። ልጆቿ በዚህ ልክ ጠንካራ የሆኑት እናትየዋ የከፈለችውን መስዋዕትነት የሚያሳይ ነውና ገነት ንጋቱ ከዚህ በላይ የሚገባት ቆንጆና ጠንካራ ሴት ናት። አርቲስቷ እንግዲህ በዩቲዩብ ፕሮግራም ብቅ ካለች በኋላ የተለያዩ show ዎችን እየሰራች ለልጆቿም አልፎም ለተለያዩ ሰዎች የህይወት እንጀራ የሰጠች ብርቱ ሴት ናት። ይቺ እህታችን ታዲያ በዚህ እድሜዋ እፎይ ማለትና ከባለቤቷ ጋር ዳግም ቤቷን ቤት ማድረጓን ስንሰማ በጣም ደስ ብሎናል።
ውድ ተመልካቾቻችን፣ ስለ አርቲስቷ ምን ታስባላችሁ? እስቲ በ comment ስር የተሰማችሁን አስተያየት ጻፉልን። እኛ በሰላም ጥሩ ወሬ እንድንሰማ ይርዳን እያልን የዛሬውን በዚህ ጨርሰናል። ሰላም ቆዩን።